ስትይው የትራንስፖርት ምከፍለው የለኝም ከከተማ ወደ አንቺ ለመምጣት ነው የሚልሽ?
በእግርም መምጣት ይቻላል። 30 ደቂቃ አይፈጅም በእግር ለመምጣት ማለት ነው። ያው ወንድ ስለሆነ ስለምፈጥኑ ለእኛ ለሴቶች አንድ ሰዓት ሊፈጅ ይችላል። እና
ካፈቀረች ከእግሯ ከኢትዮጵያ ሱዳን ትሄዳለች። እናት ወንድ ልጅ ስለሆኑ ስለሚፈጥኑ ብቻ ሳይሆን ሴት ልጅ እንኳን ካፈቀረች ከኢትዮጵያ ተነስታ ሱዳን በእግሯ ትሄዳለች ላፈቀረችው ሰው። እሱ የእውነት ቢያፈቅርሽ ማለት ነው። ቀጥ ይቅርታ።
አዎ፣ ከዛ እኔ ጋር ብር ስላለ ና እና አይተከኝ ትሄዳለህ ምናምን እለዋለሁ። ከዛም በስንት መከራ ደውዬለት
የምትመጣበትን ትራንስፖርት እኔ እከፍላለሁ ነው አልሽው?
አዎ እለዋለሁኝ። ምን ላድርግ ታዲያ?
አዎ፣ እሱማ ምን ፎንቃ እንዲህ ነው፣ በቃ ሲገባ እንዲህ ነው።
ከዛም በኋላ ከዛ ምንም በቃ ይመጣል ምናምን አይቶኝ ይሄዳል። እንዴት ነው፣ ምንድን ነው የሚያስፈልግሽ፣ ምን በላሽ ምናምን ምናምን ነገር ምንም የለም። እናቴ ናት። ኦፕራሲዮን ስትሆኚ በጣም ለመነሳት ይከብዳል፣ እንትኑ እስከምድን ድረስ ማለት ነው። እሷ ቀና እያደረገችኝ ምናምን። ከዛም በኋላ ልጄም በዛችው። እኔ ወልጄ በ7 ቀኔ
ባዶ ቤት ጥለሽለት ሄደሽ እናትሽ ቤት ተመቸው። አንቺ እናትሽን አምጥተሽ ቤትሽ እናትሽ አታርስሽም። እናትሽ ቤት ገጠር ከምትሄጂ እዛው ከተማ ባዶ ቤት።
በሀገሩ ስርዓት ነው አቡዬ፣ በሀገሩ ስርዓት ነው። የመጀመሪያ ልጅ እናት ጋር ነው የሚወለደው።
ሴት ልጅ ስትወልድ እናቷ ቤት ነው ግዴታ የምትታረሰው።
አዎ፣ የመጀመሪያ ልጅ እናቷ ቤት ነው የምትወልደው።
ባህላችሁ እንደሆነ አላወቅኩም። እሺ።
አዎ፣ ከዛ ህፃኗም ታመመች ምናምን ሆስፒታል ገባች በ7 ቀኗ። ከዛን እግዚአብሔር ይመስገን ድኜ ወደ ቤት ገባሁኝ፣ ህፃኗም ድና ማለት ነው። ከዛን 3 ወር እናቴ ጋር ቆይቼ እናቴን በቃ መሄድ አለብኝ አልኳትኝ እና ወደ ቤት ስመጣ የሀገር ፎቶ ከልጅቷ ጋር የተነሳውን አልበም ውስጥ አስቀምጧል።
ጭራሽ በአልበም?
አዎ፣ አልበም ውስጥ አስገብቷል። የሀገር ፎቶ ነው ብታይ፣ ሐዋሳ ሄዶ የተዝናኑበት ምናምን ብዙ ነው ብቻ።
ደፋር ነው። የቤተሰብ አካል ሊያደርጋት ጭራሽ አልበም ውስጥ ከውሽማው ጋር ፎቶ ተነስቶ የ family album ቤት ውስጥ ያለ አልበም ውስጥ ፎቶዋን ከተተ።
አዎ ከቷል። ከዛን አጋጣሚ አልበሙ አየሁኝና ልጅቷን አስታወስኳት። መጣች። 4 ቀን አይቻታለሁ ከዛን ጓደኛዬን ጠራዋትኝና ጓደኛዬ እስቲ ይህችን ልጅ አስታወሻት፣ ሆስፒታል የነበረች እኮ ናት አልኩኝ።
ሆስፒታል ያየሻት ልጅ
አሁን ሆስፒታል የነበረች ናት ምናምን አለችኝ እና ከዛን ጠየቅኩትኝ፣ በስርዓት ጠራሁኝና እችን ልጅ ሆስፒታል አስታውሳታለሁኝ፣ ምንድን ነው ከእሷ ጋር ያለ ግንኙነት ስለው አይን አጋጣሚ ተገናኝተን ምናምን ስለኝ እሺ እሺ ብዬ ተውኩትኝ።
እንዴት አጋጣሚ ማለት ወንድ ልጅ ባል ሚስቱን ቤት አራስ ሚስቱን አስቀምጦ አዋሳ ሄዶ መዝናናት normal ነው? በአጋጣሚ ያገኘኋት ማለት ብቻውን ሊዝናና ሄዶ በአጋጣሚ አግኝቷት ፎቶ ተነሱ፣ እንደዛ ነው የመለሰልሽ?
አሁን normal አይደለም፣ በጣም እንትን ነው። ግን አንቺ ያለሽበት ሁኔታ ነው ሁሉንም ነገር ለመወሰን እንትን ምልሽ ማለት ነው ምረዳሽ። እኔ የሆነ ነገር ቸግሮኝ እናቴ ጋር ሄጄ እንደዚህ ከሆኛለሁ ብላት፣ አይ ሴት ልጅ ካገባች በኋላ እናቷ ቤት ማደር የለባትም ሂጂ ብላ ቀጥ ብላ ነው ከቤት የምታባረኝ። ሌላ እናት ምናምን ብትሆን እንድፋታ ሁላ ትገፋፋኛለች። እናቴ ግን በጣም እሱ ትንሽም ሆነ ቤተሰቦችን ስለሚያከብር በጣም ስለምትወደው ጥፋቱ ሁላ የአንቺ ነው ብላ እንትን ትለኛለች። እኔን አትቀበለኝም ከእሱ ጋር እንድለያይ ስለማትፈልግ። ከዛም በኋላ
ስልኩ ወደ ታሪኩ ስንመለስ እሺ አልሽው። በቃ በአጋጣሚ እንደተገናኙ ሲነግርሽ እሺ አልሽው። እንቀጥል።
እሺ ብዬ ተውኩኝ። አልመጣልኝም ብዬ ማለት እንደዚህ አትገምችም አንዳንዴ እኮ። ከዛን ስልኩን አንድ ቀን አየሁትኝና እሱ ለራሱ ምጽፍላትን message ያጠፋል፣ እሷ የምትመልስለትን ግን አያጠፋም። ቢሆንም እሱ አንቺ እኔ ለአንቺ ጽፌ ካጠፋሁኝ አንቺ የምትመልሽልኝ ያው እኔ ባልኩት መሰረት ነው የምትመልሽልኝ እና ይገባኛል። እና ልጅቷ አርግዣለሁ ትለዋለች፣ እሷን ፍታትና እኔን አግባኝ ትለዋለች። እና ብዙ ነገር ብቻ በቃ እና ሰፈር መምጣት ጀመረች ልጅቷ። ጭራሽ ሰፈር መምጣት ጀመረች። ሰፈር ትመጣና በር ላይ ተቀምጣ ምናምን ትጠራዋለች። ቤቱንም ታውቃለች። እኔ ወልጄ ሳለሁ ቤቱን ሁላ አሳይቷታል ማለት ነው። እና ከዛን በቃ ሰፈር ስትመጣ ሰዎች ምናምን አይቶ ንጋት አንቺን የምትመስል ልጅ እኮ መታ ከሱ ጋር አስፋልት ላይ እየሄዱ እህትሽ መታ ከሱ ጋር ምን ትሰራለች ይሉኛሉ።
በመልክም ትመሳሰላላችሁ አንቺ እና እሷ መልካችሁ
እንደኔ ሰውነቷ ሙላ ያለ ነው። እኔን ትመስለኛለች። እህቴ ታናሽ ያለች እና እሷ ጋር ደውዬ አንቺ እዚህ መተሽ እኔን ሳታገኝ እሱን ብቻ አግኝተሽ ለምን ትሄጃለሽ? ስላጠራኔ አይደለሁም ምናምን አለችኝ። ከዛም በቃ የመጨረሻ ግራ ስገባኝ እሱ ፓስተሮቹን ጠራሁትኝ።
እሱ ማለት የ church የምገባበት አገልጋዮችን ማለት ነው።
ሃይማኖት አባት ብቻ ብትይ በቂ ነው።
እሺ ይቅርታ፣ የሃይማኖት አባት።
ሃይማኖትና ብሔር ስለማይጠቀስ ነው። ችግር የለም። የሃይማኖት መሪ፣ የሃይማኖት አባት ምናምን ጠራው ማለት ትችያለሽ። እሺ።
አሁን ከዛን አመት ከ8 ወር ሙሉ ልክ እኔ ምንም አላወኩኝም። እሱ ከእሷ ጋር ነው በቃ ለእኔ የሚያስፈልገውን። እኔ የሆነ ነገር ስጠይቆ ለእኔ ገንዘብ የለውም፣ ለቤቱ ገንዘብ የለውም። ከእሷ ጋር ነው ገንዘቡ፣ እሷ ጋር ነው እንትን ምለው። አጋጣሚ በስራ ምክንያት ደግሞ እየወጣ አድሮ ምናምን ስለምመጣ እኔ በስራ ምክንያት ነው ብዬ ነው እንትን ምለው።
ስራው ሹፌር ነው ምንድን ነው?
አረ ሹፌር አይደለም፣ ገጠር ገጠር እየሄደ ምናምን ድንች ይሰፋል እና አንዳንዴ በሳምንት
ድንች ይሰፋል።
አዎ፣ ድንች ይሰራል ከነጋዴዎች ጋር ማለት ነው።
Sorry፣ ድንች ይሰራል ማለት ባልሽ ድንች ይዘራል?
አይደለም፣ መዝራት ሳይሆን ይገዛሉ ከነጋዴዎች ጋር ማለት ነው። መኪና ላይ ይጭናሉ ምናምን እንደዛ ነው። ሳምንት ቆይቶ የሚመጣበትም አለ። እና ከዛን አንድ ቀን እሱ ስራ ሲሄድ እኔ ደግሞ ጓደኛ ያለች እና ጓደኛ ጋር ሄድኩኝ። እሱ ስመጣ እኔ ቤት የለውም፣ ህፃኗን ይዤ ወጥቻለሁኝ። ደውሎ ስጠራኝ እሺ መጣሁኝ፣ በቃ እየመጣሁኝ ነው አልኩት። እንደዛ ስለው ከዛን አላምነኝም። እኔ ሌላ ቦታ የሄድኩ መስሎታል እሱ፣ እንደሱም መሆን ይመስለዋል። ከዛን ስመጣ እኔ ሀገር ሰላም ነው ብዬ ቤት ስገባ በቃ ምን ልበልሽ ህፃኗ ያኔ 1 አመት ከ8 ወሯ ነው። እንደዚቹ አንቆ ነው ያዘኝ ማለት ነው። ልገለኝ አንቆ ሲይዘኝ ህፃኗ አለች፣ እሷ አንቆ ሲይዘኝ ከዛን ህፃኗ የሆነች ትንሽ ለእሷ ምሳ ስሰራ እንደዚህ ያስቀመጥኳት ማማሰያ አለች።
ሲይዘኝ ያልሽው part ይቅርታ፣ ለመሲ voice እየመለስኩ ነበር። መሲሻ አንዲ ልጅ comment ላይ ራሴን ላጠፋ ነው እያለች ነው። Pink profile አስገቢያት እሷን፣ ይቅርታ። እና ምኑ ጋር መሰልሽ የምታቆሚው የምትቀጥይው? ሳምንት እየሄ ከስራው አንጻር ሳምንት ውጭ እያደረ የሚመጣበት ጊዜ አለ ከሚለው ጀምሪ። ማለት ያነቀሽን ምክንያት ስላልሰማው። እሺ።
አሁን ሳምንት እየቆየ ይመጣል፣ ሳምንት እየቆየ ይመጣል። እኔ ናፍቆኝ ሁላ ማለት ነው። እሁድ ዕለት ሌሊት ከወጣ ቅዳሜ ዕለት ነው የሚመጣው። ቅዳሜ ዕለት እኔ ጋር አድሮ እሁድ ዕለት ደግሞ ድጋሚ ይወጣል ማለት ነው። እና አንደኛው ቀን ላይ ወጥቶ አድሮ ምናምን ስመጣ ልጆች ነገሩኝና በቃ እኔም መጠራጠር ስለጀመርኩኝ እዛ ሄዶ ያችኛዋን አቅፎ በመጣ እጁ እኔን እንዴት ያቅፈኛል? ያችኛዋን ስሞ በመጣ ከንፈር እኔን ለምን ይስመኛል ብዬ መጸየፍ ጀመርኩኝ ማለት ነው። ልቀጥላ። እና እንደዛ ሲያደርግ አንድ ሌሊት ላይ በቃ ተጣላን ማለት ነው። እኔ አልፈልግም፣ በቃ ምንም ማድረግ አልፈልግም፣ ምንም ማድረግ ስለማልፈልግ ዛሬ ምንም ማድረግ አልፈልግም ብዬ እምቢ አልኩት። ከዛም በኋላ እላይ ላይ የለበስኩትን ልብስ ነው የቀዳደደው ማለት ነው። እና የለበስኩትን ልብስ ቀዳዶ ይሄ ምንድን ነው በቃ እንደ መድፈር አይነት ነገር ማለት ነው። ባል ሚስቱን ስደፍር እና እንደዛ አይነት ነገር አደረገኝ። ከዛም በኋላ አለቀስኩኝና እናቴ ጋር ደውዬ ጠራዋትኝ። የእሱ ጓደኛ ነበረ። እኔ ለእሱ ሴተኛ አዳሪ አይደለሁም፣ ሚስቱ ነኝ ወይ ሰራተኛም አይደለሁም። ለምን እንደዚህ ያደርጋል? እና ለምን እንደዚህ ያደርጋል ጠይቂልኝ አልኳት እናቴን። እናቴ ጠየቀች። በቃ እኔ ልጄን ይዣት ሄዳለሁኝ ከዚህ በኋላ መታገስ አልፈልግም ብላ እናቴ ይዛኝ ልትሄድ ስትለኝ ሰዎች ከዛን በቃ ለእኛ ተው ምናምን ሽማግሌዎች ተሰብስቦ ማለት ነው እኛ እናስተካክላለን ለእኛ ተው ምናምን ብሎ እናቴን አሳምኗት እሱ ጋር ትታኝ ሄደች ማለት ነው እናቴ።
ሀቢብዬ በፈጠረሽ አውሪኝ አውሪኝ በውስጥ መስመር።